ሴቶች እንደሚወልዱ ትወልዳለች እስር ቤት እኮ እንትን የለውም፣ ልትገባም ትችላለች እስር ቤት። ምክንያቱም ያልተለመደ ነገር ነው። አምናለች።
አስገብቶኝ ቤቱ ካስገባ ወይ ሊበቀለኝ ነው ወይ የሆነ ነገር ሊያደርገኝ ነው። ልወልድ ነው የደረስኩ፣ እርጉዝ ሆኜ ነው ልትመታኝ ተነስተህ ልታንቀኝ የተነሳኸው። አሁን እንዴት አምኜ ነው እኔ አንተ ቤት መገባው?
ተረጋጋ። እንዴ ነፍሰ ጡር ነች። አንተ ምን ሆነህ ነው?
በቃ አስወጡልኝ።
ነፍሰ ጡር ነች።
ነገርኩህ እኮ።
የሆነ ነገር ትሆንብናለች። ኧረ በእግዚአብሔር ነፍሰ ጡር ነች። እባክህን እባክህን እንዳትሰነዝር፣ ስርዓት ነው።
ምን ማለት ነው? ሰው ያለምንም ግንኙነት ሰው ዝም ብሎ ከኔ ይረገዛል ወይስ እንዴት ነው? ከፍተኛ የህይወት መቃወስ ነው ያደረግሽብኝ። ምክንያቱም እኔ የማፈቅረውን ሰው ከዚህ በኋላ አላገባም ማለት ነው። የህይወቴ አንዱ መስመር ተበላሽቷል ማለት ነው። የምትወጂውን የምታፈቅረውን ሰው በግንኙነት ሳይሆን ተጠቅሜ በጣልኩት ኮንዶም ይህን ድርጊት ፈጽመሻል።
ልጄ ልትወስድ ልጄን ወስደህብኝ ውጪ አላቀሽም ልትለኝ።
እርግጥ ነው ወደ ህግ የሚያስኬድ ብዙ መረጃዎች አሉኝና ከፍተኛ ደረጃ ውስጥ መግባት እንችላለን። በሆድሽ ውስጥ ያልሽው ስጋዬ ነው አይደለ? ቆርጠሽ አትይኝ ወይም ደግሞ እሱን ቆርጠሽ አትይው።
በዚህ አጋጣሚ እንግዲህ አንተ ከእሷ ጋር ግንኙነት አላረክም። ግንኙነት ባታደርግም ግን ዞሮ ዞሮ ያንተ የዘር ፈሳሽ ነው እሷ ጋር ገብቶ ልጅ ሊሆን የቻለው።
ልክ ነው።
ሰላም፣ ፍቅር፣ ጤና በያላችሁበት ውድ ተመልካቾቻችን፣ ኢትዮ መዝናኛ ላይ ነው የምንገኘው። በያላችሁበት ሰላሙን ፍቅሩን ይስጣችሁ እንላለን። አንድ የስልክ ጥሪ ደርሶኛል። የስልክ ጥሪ ተመሳሳይ የሆነ የስልክ ጥሪ ነው። ከዚህ በፊት የእሱን ኮንዶም በመጠቀም እሱ ባላወቀው ምክንያት አርግዛ መታ የእሱ ልጅ ነው የተባለው ባለጉዳያችን የደወለው። በሰዓቱ ያለውን ነገር ስንሰማ ግራ ተጋብተናል። ምክንያቱም እንደዚህ አይነት ነገር ኢትዮጵያ ውስጥ አልተለመደም። የተለያዩ የውጭ ዜናዎች ላይ እንሰማለን፣ የተለያዩ ታዋቂ ሰዎች ላይ እንደዚህ ነገር ሲደረግ እንሰማለን። እና እኛም ሀገር ተጀምሯል፣ ተጀምሯል አይደለም ሆኗል። ምንድነው የዛሬ ስራችን የሚሆነው? ወንድሜ ያልጨረስነው ጉዳይ አለ፣ ናናም ማስረዳህ ነገር አለ፣ ያንተ ትብብር ያስፈልገኛል። ያለውን ነገር ስማኝና ከዛ በኋላ ምን እንደምታደርግ እስቲ ከአንተ የምጠብቀው ነገር አለ ብሎኛል። በቀጥታ ወደ እሱ ጋር ሄዳለሁ። እሱ ጋር ከሄድኩ በኋላ ምንድነው የተፈጠረው፣ ምንድነው የሆነው የሚለውን ነገር ማሳውቃችሁ ይሆናል። አብረን እንሂድ። የምንገኘው ኢትዮ መዝናኛ ላይ ነው። መልካም ቆይታ ተመልካቾቻችን። እንግዲህ የወንድማችን ቤት ድጋሚ ተገኝቻለሁ። ምንድነው የተፈጠረው፣ ለምንድነው ድጋሚ የመጣሁትን የሚለውን ነገር እንግዲህ እስቲ ያው ያለውን ነገር ታስረዳኛለህ። እንደተለመደው ካሜራዬን ይዤ የመጣሁት ነገር እያንዳንዱ ነገር ምንድነው የተፈጠረው፣ ምንድነው ያወራ ነው የሚለውን ነገር በማስረጃ ግዴታ መያዝ ስላለብኝ ነው። እና እስቲ ምንድን ነው እንደዛ አቻኩለህ ሌላም ማስረዳህ ነገር አለ፣ የሚያስፈልገኝ ነገር አለ ያልከው ነገር እስቲ ስላለው ነገር በደንብ አስረዳኝ።
አዎ፣ ያው ከዚህ በፊት የነበረው ነገር የነበረው ጭቅጭቅ ታውቃለህ። እንደ አዲስ መንገርም ብዙ ባያስፈልግም ለምን ከኔ በለጠ ሆነ የጉዳዩ ባለቤት ሆነ የተከታተልክ የነበረውን ጉዳይ ያው ጉዳዩን መፍትሄ እንድትፈጽምልኝ ነበረ እንትን ያልኩት። ያው ጉዳዩ ለእኔም አይደለም ለአንተም እንደ ራስህ አድርገህ የያዝከው ጉዳይ ነው። ምክንያቱም መጀመሪያ ላይ የነበረው የተፈጠረው ነገር ከባድ ነው። እጅግ በጣም ጥፋት እንዳጠፋች ነው እኔም የሚሰማኝ። ምክንያቱም በእንደዚህ አይነት ነገር በሀገራችን የተለመደ አይመስለኝም እና ብዙ ጊዜ ይኖራል። እርግጥ ግን ይሄን ያህል እንደዚህ አንደኛው ባለ ታሪክ እኔ እሆናለሁ ብዬም አልጠብቅም ነበረ። አጋጣሚ ሆኖ የታሪኩ ተቋዳሽ መሆኔ ይገርመኛል። ምክንያቱም የቅርብ ጓደኞቼ ላይም እንኳን አይደለም በዘመድ አዝማድም እንደዚህ አጋጣሚ የሚያጋጥመዋል ሰው ብዬም አላስብም። እንሰማለን በሚዲያ እንደዚሁ ከአንዳንድ ምንድነው እግር ኳስ ተጫዋቾች የምንሰማው ነገር እንደዚህ እንደዚህ አድርጎ ሲወጡ በእንደዚህ አይነት ነገር እነሱን ለማጥመድ የሚጠቀሙበት መንገድ፣ ትላልቅ ሰዎችን፣ ትላልቅ የፊልም character የሚሰሩ ሰዎችን፣ ትላልቅ እግር ኳስ ተጫዋቾችን እነሱን ሲያጠምዱ በእንደዚህ አይነት ሁኔታ እናያለን። እስከ ትልቅ ፍርድ ቤት ደረጃ ድረስ፣ የእግር ኳስ ገላጋዮች ፍርድ ቤት ድረስ፣ እግር ኳስ ተጫዋቾችም እስከ መታገድ የሚደርሱበት ጊዜ ድረስ፣ እንደዚሁ ታዋቂ ሰዎችም እንደዚህ ከህይወታቸው የሚሰናከሉበት ጊዜ ድረስ የሚደርስበት በእንደዚያ case ነው። ግን አሁንም በመገረም የዚህ ታሪክ ተቋዳሽ በመሆኔ ደስተኛ አይደለም፣ ግን በቃ እገረማለሁ ለራሴ።
አዎ።
ደስታ ይኖረኛል ብዬ ማስብ አይመስለኝም። እርግጥ ምንድን ነው አሁን ዋናው ነገር ወደ አንተ የደወልኩልህ ምክንያት በቃ ባለው ነገር አንዳንድ ነገሮች ስላወራ ብዬ ነበር የመጣሁት።
እስቲ ምንድን ነው ያለውን ነገር አውራኝ። ምክንያቱም የዛኔ ስንለያይ ግጭቶች ነበሩ። አንተም ትንሽ ያልጠበቅከው ነገር ነበር። ስሜታዊ ሆነህ ወደ ጠብም እንደዛ ግርግሮች ተነስተው ነበርና በተሻለ መጠን እሷ ነፍሰ ጡር ስለሆነች መጎዳት ስለሌለባት የሰራችው ስራ ምንም ያህል ከባድ ስራ ቢሆንም እሷን ለመከላከል ሞክሬ አንተን አስወጥቼህ እንድትሄድ አድርጌሃለሁ እና እረዳሃለሁ። በጣም ያልጠበቅከው ነገር ነው አንተ ላይ የመጣብህ። እሱን ነገር ለመንትን ለማለት ብቻ ለመረዳት ሞክሬያለሁ። በሰዓቱ ግን ከዛ በኋላ የማውራት እድሉን አላገኘንም። ወዲያውኑ ትተኸኝ ነው የሄድከው እና ከዛ በኋላ ነው ደውለህ እንደዚህ እንደዚህ ነገር አለ፣ ይህንን ነገር እስቲ አውራኝ ያልከኝና እስቲ ወደ ዋናው ነገር ገባልኝና ምንድነው ከዛ በኋላ ተገናኛችሁ ነው የተፈጠረ ነገር አለ? አዲስ የሰማኸው ነገር አለ? ምንድን ነው?
ምንም የተገናኘነው ነገር የለም። አዲስም ተነጋግረን የፈጠርነው ነገር የለም። እርግጥ እኔም አፍጥጬ እሄዳለሁ ብዬም አላስብም። ምክንያቱም ያው ከባድ ነገር ነው። ልደበድባት ነው የተነሳሁትኝ። ኢብን ራሱ በወቅቱ እግዚአብሔርን ባልፈራ ሕይወቷን ባጠፋ ራሱ ደስተኛ ነበርኩኝ የዛን ጊዜ። ግን አሁን ምንድን ነው ሳስበው ኑሮዬ ደህና ነው፣ የተሻለ ኑሮ ነው የምኖረው። ባለፈውም ነግሬሃለሁ። እንደገና ደግሞ የተፈጠረውን ነገር ችግሩ እኔ ጋር እንዳልሆነ፣ እኔ እንዳላጠፋው፣ ያው በጎረቤቱ መውጫ መግቢያ እንዳሳጡኝ ነግሬሃለሁ። ለሁሉም አስነግሬያቸው ምናምን በጣም የገረማቸው በጣም የተደነቁት ምን አይነት አይምሮ ቢኖራት ነው፣ ምን አይነት ጭንቅላት ቢኖራት ነው እንደዚህ አስባ ያንተን ህይወት ለማበላሸት ምናምን ያደረገችው ምናምን ነገር አሉ። በቃ ያው አንዳንዶቹም በቃ እስከ ይቅርታ ደረጃ የደረሱም አሉ። Even ወንድሜም ራሱ በቃ በጣም ሲያንጓጥጠኝ ነበር። እንዴት ይሄን ያህል ደረጃ እንደዚህ ምናምን ሲለኝ የነበረ እሱም ራሱ ነገርኩት፣ አስረዳሁት። በቃ እንደዚህ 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 አድርጋ ጓደኛዋን አማክራ ከጓደኛዋ ጋር ተነጋግረው እንደዚህ ዘረመል ይዘው ሂደው ምናምን ብዬ ስነግረው በጣም በመገረም እኔ
ለመስማት ራሱ ይከብዳል ነገሩ፣ ያልተለመደ ነገር ስለሆነ።
አልተለመደም። ያው እና ያንን እንትን በማለት ለሁሉም እሱም ለጓደኞቹም ለእኔም አንዳንድ ጓደኞች አስረዳልኝ። ያው የነበራቸውን ነገር በጣም ሲያዩኝ ራሱ ቦታ የሚቀይሩላሉ በእንትን በማለት። እና አሁን ግን ሰሞኑን በማየው ነገር ጥሩ ነው። የአካባቢውም ያለው ስሜም ትንሽ ጥፋቱ የራሷ ቢሆንም ይታደሳል ብዬ አስባለሁ። ምክንያቱም ባልሰራው ወንጀል ስትወነጀል ለራስም ስሜት ለሚያይም ሰው እፍረት ነው ሆኖ ቢገኝ እፍረት ነው። ግን አሁንም ገና ነው ብዬ ነው የማስበው። ምክንያቱም ዋና የመጣውም ልነግርህም ያልኩ ምክንያት ብዙ ነገር ከዛ በኋላ ጥሬ ያለው ያው almost ስንት ጊዜ ሆነን ራሱ ከተገናኘን እና ልጅ ያስፈልገኛል ለኔ። አንድ ነገር ቢከሰትብኝ አንድ ነገር ብሆን ሀብቴን ማንም የሚወስደው ሰው የለም። ከማንም ሲከፋፈል ነው የሚውለው። ግን የገዛ የራሴ ስጋዬ አብራኬ የራሴ የምለው ልጅ የንብረት የተቋዳሽ ቢሆን በዛ በዛ እንትን በሚል ስትቆይ ፈጣሪ ከረዳኝ እንደው የኔም ልጅም ከሆነ እንደው ፈጣሪ ምስት ፍርዱን ራሱ ይፍረድ በሚል ብዙ ካሰብኩበት በኋላ እንዲሁ እሷም አሁን ያለችበትም ሁኔታ ጥሩም ስላልሆነ እርግጥ በእውነት እንደው የኔ ልጅ ከሆነ የሰው ልጅ ሜዳ ላይ እያየው ከምቀና መቼም በስሜቴ ስሜቴን ሳልገልጽ ያለምንም እንትን ስሜቴን ስል ሊገባ ይችላል። ግልጽ
አዎ፣ ያለውን ታሪኩን ስለማውቀው።
አዎ ግልጽ ነው። ምንም ነገር አንሶላ ሳትጋፈፍ ምን ሳትል የምትፈጥረው ልጅ ይገርማል። ያው ቅድም ጀምሮ የሚገርመኝ ነገር ያ ነው። በእኔ ታሪኩ በእኔ ላይ ስለተፈጸመና በቃ ከሆነ ላይቀር እንግዲህ እስቲ ስሜቱ የሌላ ሰው የተወጣሁበት ቢሆንም በቃ እንደው እውነት ከሆነ የኔ ልጅ ከሆነ ብዬ እስቲ አናግረናት እሷም ፈቃደኛ ከሆነች ከኔ ጋር የሚኖርበት ነገር የሚፈጠርና እሷንም የማሳመን ስራ ሰርተህ ፈቃደኛም ከሆነች ከኔ ጋር የምትኖርበትን ነገር ብታመቻች ብዬ ነበር።
በጣም የሚገርም ነገር ነው። ስለ ምንም ያልጠበቅኩት ነገር ነው። እኔ እንደው የመሰለኝ ደውለህ ስጠራ የሆነ ቀን ነገሩን ወደ ህግ መውሰድ እንደምትፈልግ፣ የተለያዩ ክሶችን መመስረት እንደምትፈልግ አይነት ነገር ነው መንገድ ላይ እያሰብኩት የመጣሁትኝ። እና አሁን የምር ትንሽ ይከብዳል፣ ገባል ስትሰማው የምረውን አንተ ልጅቷን ተቀብለህ ልጁን እንደ ልጄ ብለህ ቤት ወስጄ ማሳደግ እፈልጋለሁ ነው እያልክ ያለው አይደል?
የሰው ልጅ ከማሳደግ እንግዲህ ይሻላል ብዬ አስባለሁ። ምክንያቱም ቅድም ነገር ያለው ማደጎም ሲሄድ ብዙ process አላቸው እና ፈርመ ምናምን እንደገና እየመጣ የሚከታተልህ ምናምን እንደዚህ ደግሞ ከሚሆን በቃ
እኔው ላሳድገው የራሴ ልጅ።
በቃ ምናልባት እንደው የኔም እንኳን ባይሆን በቃ ያንተ ነው ብላ እናት ካመነች መቼም እናት አትደብቅም የልጇን አባት አይደል? ብዙ አባቶች ይላሉ። እና ከሆነ እሱን ባሳድግ ይሻላል ብዬ አሰብኩኝ። ምክንያቱም
አይ በጣም እኔ
ከፈጣሪ ማገኛለሁ ብዬ አስባለሁ። ክፋት መሆንም እርግጥ ነው ወደ ሕግ የሚያስኬድ ብዙ መረጃዎች አሉኝና ከፍተኛ ደረጃ ውስጥ መግባት እንችላለን። ሕግስ ሄደ ምን ፍርድ ቤትም ሄደህ እንትን ማለት እንደገና እስር ቤት ውስጥም ወልዳ ያው ማንም ሴቶች እንደሚወልዱ ትወልዳለች። እስር ቤት እኮ እንትን የለውም፣ ልትገባም ትችላለች እስር ቤት። ምክንያቱም ያልተለመደ ነገር ነው። አምናለች፣ ቃል በቃል ነው ያመነችው። ግን እንደዛ ሆና እዛ እስር ቤት ውስጥም እንደዛ ከምትንከራተት ብትንከራተትም ያው እሷን እንዳለችኝ እና ያንተ ነው እንዳለችኝ እስኪረጋገጥ ድረስ አብራኬ ነው ብዬ ነው የማስበው።
ስለዚህ ፍቃደኛ ነኝ ያለውን ነገር አናግርልኝ ነው ማለት ነው።
የአብራኬ ክፋይ ነው፣ ስጋዬ ነው።
በጣም ደስ ይላል ይህንን ነገር በመስማቴ።
ይሻላል። ምክንያቱም ሁሉንም ነገር አይቼዋለሁ። ሴት ለእኔ አዲስ አይደለም። ከዚህ በፊት ባለውም ነገር አጫውቻለሁ። ብዙ ሴቶችን እንትን ብያለሁ እና ሳስበው በቃ እንደዚህ ደግሞ እግዚአብሔር በዚህ አግኝ ብሎ ልጅ እንደዚህ ካለኝ እንግዲህ እስከ ዛሬ እንግዲህ ተሳስቼም እኮ ሳልሞክር ቀርቼ አላውቅም። ግን ልጅ የለም። እንግዲህ እግዚአብሔር ፈቃዱ ነው። እንግዲህ ከሰጠኝ ምን ታደርገዋለህ? የሰው ልጅ ከማሳደግ ሄጄ ማደጎም እንደገና ዘመድ አዝማድም አምጥተህ አከሳው፣ በደለው፣ ጨቀጨቀው ምናምን ከሚሉ የራስን የተባልኩትን ልጅ ባሳድገው ይሻለኛል ብዬ ብዙ ተማክሬ ነው፣ ብዙ አስቤበት ነው ከራሴ ጋር። ሰውን እንኳን አላማክርም አንዳንድ ነገር እንደዚህ ሲል፣ ምክንያቱም ምን ብለህ የምታማክረውም ነገር አይደለም ጉዳዩ። እና እርግጥ ያው አንተም አጠገብ ያለ መጀመሪያም ጉዳዩን አንተ ስላልክ እቺንችንም ለአንተ ልንገርና ያለውን ነገር ከአንተ ጋር ልጨርስ ብዬ ነው።
በጣም ደስ ይላል። እኔ ምንድነው የማደርገው እንግዲህ ተመልካቾች ያለውን ታሪክ ሰምታችሁታል። እኔ ደስተኛ ነኝ ባለው ነገር፣ ምክንያቱም ይሄ ልጅ ያለ እናትና ያለ አባት ማደግ የለበትም። የሆነ ነገር እንዳይሆን ነው በተቻለ መጠን ለመስራት እየሞከርክ ያለሁትኝና እሱ በተናገረው ነገር እኔ ተገርሜያለሁ። ለእኔ አዲስ ነው። ምክንያቱም እኔ እንጃ በጣም surprise ሆኛለሁ። አንተም እንዳልከው ደግሞ ባለፈም ስጠይቀህ ነበር እንደው ሌላ ልጆች ካሉ ያለውን ነገር ለማጣራት ሞክሬ ነበርና ምንም አይነት ልጆች እንደሌሉ ታውቃለሁ። እና በዚህ አጋጣሚ እንግዲህ አንተ ከእሷ ጋር ግንኙነት አላረክም፣ ግንኙነት ባታደርግም ግን ዞሮ ዞሮ ያንተ የዘር ፈሳሽ ነው እሷ ጋር ገብቶ ልጅ ሊሆን የቻለው። እና እንግዲህ እኔ በጣም ደስተኛ ነኝ ይህንን ነገር ለማድረግ። ግን ደግሞ ቀጥታ እሷ ቤት ሄደን ምንድነው እንደዚህ እንደዚህ ማድረግ ይፈልጋል እንደዚህ እንደዚህ የሚለውን ነገር ትንሽ ለማናገር የሚከብድ ነገር ነው። ምንድነው የማደርገው? ጉዳዩን ዛሬ ቀጥታ ለመጨረስ ስለሆነ የምፈልገው ልደውልላት፣ ከዛ ቤት እንደሆነች ላጣራ፣ ሄጄ ያለውን ነገር ማውራት እንደምችል ፍቃዷን ልጠይቅ፣ ከዛ ደግሞ ገብተን እስቲ ያለውን ነገር አንተ ራስህ እንድትነግራት አደርጋለሁ። እና በተቻለ መጠን እኔ ባለፈ ትንሽ ስሜታዊ ሆናችሁ የተፈጠሩ ነገሮች አሉ። ጠብ ተነስቷል፣ ግርግር ተነስቷል። ያ ነገር ዛሬ እንዲፈጠር አልፈልግም። ምክንያቱም አንተም እየሄድክ ያለው ለሰላም ነው፣ ለእሷም ጥሩ ነው። እሷ ተመልካቾቻችን በነገራችን ላይ እሷ እየኖረች ያለችው የጓደኛዋ ቤት ነው። እስከ መቼ እዛ ትኖራለች? ነገ ከነገ ወዲያ ከዛ ቤት ወጥታ የጎዳናም ኑሮ ሊሆን ይችላል። እኔ እንጃ እንደዚህ ነው ብዬ ለመደምደም አልፈልግም። ግን በአንድ ነገር እርግጠኛ የምሆነው እሷ ይህንን advantage ተጠቅማ ለእሷም ሆነ ለልጇ ጥሩ ነገር እንደምታገኝ ነው።
እንግዲህ እሺ ልደውልላት። ከደወልኩላት በኋላ ፈቃደኛ መሆኗን check ላድርግ። ከዛ በኋላ እንግዲህ ሄደን ማናገር እንችላለን ማለት ነው።
በቃ ይሻላል። ምክንያቱም ምናልባት ትጠራጠር ትችላለች። እንደዛ ያኔ ጮሄ ሊደበድባት እንደተነሳው ምናልባት ልጁን ወስዶ ሊበቀለኝ ይችላል ትችላለች። ግን እኔ እንደዛ ውስጥም ስሜቴም አይደለም፣ እግዚአብሔር የሚጠላውን ነገር ማድረግም አልፈልግም።
በጣም ጥሩ።
በቃ መኖር ትችላለች። እናናግራትም ካልከኝም እናናግራታለን።
በቃ አብረህ ግዴታም አብረህ መሄድ አለብህ። ምክንያቱም እኔ ሄጄ ማውራት እንትን የምለው ነገር አይደለም። ገባ? እሷ አይኗ እየተያያችሁ ነው ይህንን ነገር ለእሷ ማስረዳት ያለብህ። ተመልካዮቻችን እንግዲህ ቀጥታ ደውልላታለሁ። ከደወልኩላት በኋላ ያለውን ነገር ሄጄ እስቲ አብረን ሄደን ፈቃደኛ ከሆነች አብረን ሄደን ያለውን ነገር እንዲያስረዳ አረጋለሁ። ከዛ በኋላ በምን ተስማሙ፣ ምን ሆነ የሚለውን ነገር እንግዲህ አብረን ሄደን የምናይ ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። እንግዲህ ለልጁ ጥሩ ነገር እንዲደርስ ነው በተቻለ መጠን እየሞከርኩ ያለሁት። ያልተወለደ ልጅ በማያውቀው ነገር መሰቃየት የለበትም። ከተወለደ በኋላ ጥሩ ነገር ሊገጥመው ይገባል በሚል ነው። እንግዲህ እስቲ ሄጄ ያለውን ነገር አጣራለሁ ማለት ነው። እንግዲህ ስራ ከሌለህ ልደውልላትና ቀጥታ አብረን እንሄዳለን።
ችግር የለውም።
በጣም አመሰግናለሁ። ኢትዮ መዝናኛ ላይ ነው። መልካም ቆይታ። ተመልካቾቻችን እንግዲህ የእህታችን ቤት ነው የምንገኘው። መጀመሪያ ላይ እዚህ ከመምጣቱ በፊት ያው ያለውን ነገር አይታችሁታል። ማውራት የምፈልገው ነገር አለ፣ ምነግራት የምፈልገው ነገር አለ በሚለው መሰረት ያው እህታችንን ደውዬ አስፈቅጄ መጥቻለሁ። እንግዲህ እስቲ ያለውን ነገር አንዳንድ ነገር እንድናወራ ፈልጌ ነው። የዛኔ ትንሽ በግጭት በድብድብ ነው የተለያየ ነውና እስቲ አንዳንድ ነገር እናውራና እሱም ማለት የሚፈልገው ነገር አለ። ለዛም ነው በድጋሚ ቤትሽ የተገኘሁት።
እኔ ሲጀመር ከእሱ ጋር ምንም ማውራት አልፈልግም። ለምን ይዘኸው መጣክ? ተነጋግረናል እኮ ባለፈ እርጉዝ ሆኜ ሊመታኝ ጭራሽ ሊደበድበኝ ተነሳ። አልፈልግሽም ብሏል። ምንም ጥፋት ባጠፋ እርጉዝ ሆኜ መምታት ሊመታኝ ተነስተዋል። ለዛ እኔ እሱን አልፈልገውም። አያውራኝ፣ እንዲያወራኝም አልፈልግም። ብዙ ነገር ስላረክልኝ ነው አንተም እንድትገባ ያረኩክ። ባይሆን እሱ ወጥቶ እናውራ።
ያው ትንሽ የዛሬው ጉዳይ ምንድን ነው? እኔ ዝም ብዬ በአካል መጥቼ የማስረዳሽ ነገር ቢሆን of course እሱን ይዤው አልመጣም ነበር ከነበረው ነገር አንጻር ማለት ነው። ግዴታ እሱ በአካል ተገኝቶ ለአንቺ ማስረዳት ያለበት ነገር ስለሆነ ነው። እና ምንድን ነው ያሰብኩት ይህንን ነገር ብትሰሚው maybe ፈቃደኛ ልትሆኚ ትችያለሽ፣ አንቺንም የሚጠቅም ነገር ሊሆን ይችላል በሚል ነው ይዤው የመጣሁትኝ። እና ብዙ ደቂቃ አልፈጅብሽም፣ አንድ 5 ደቂቃ ነው ያለውን ነገር እሱ ያስረዳሽ፣ ከኔ ከሚሆን ከሱ ይሻላል።
እኔ አሁን ምንም ማውራት አልፈልግም። አላጠፋሁም አይደለም አጥፍቻለሁ። ያም ነገር ጓደኛዬ ገፋፍታኝ ነው። ጓደኛዬ እዚህ ውስጥ እንድትገፋፋኝ ባታደርግ ኖሮ እንደዚህም አልሆንም ነበረ። ከእሱ ጋር በጥሩ ሁኔታ በስራዬን እየሰራው እየኖርኩ ነበረ። አሁን እኔ ከእሱ ጋር ምንም ማውራው ነገር የለኝም።
እረዳሻለሁ። ባለፈም ተመልካዮቻችን ስለ አንዳንድ ነገር ስናወራ ነበርና more ያለውን ነገር ሳጣራ ከእሷ ይልቅ የጓደኛዋ ተጽዕኖ በጣም እንደነበረባት፣ ይህንን ነገር በግድ ገፋፍታ እንድታደርግ ያደረገቻት ጓደኛዋ እንደሆነ ለመረዳት ሞክሬያለሁና አንቺም ደግሞ ያለሽበትን ሁኔታ ያው ትንሽ ከበድ ያለ ነው። እስከ መቼ እዚህ የጓደኛሽ ቤት ትቆያለሽ የሚለውን ነገር ነውና እስቲ ወንድማችን ምንድን ነው የሚለው፣ እሱ ምን የሚለው ነገር አለ የሚለውን please እስቲ አንዳንድ ነገር ያውራሽ። ፈቃደኛ ከሆንሽ ይሆናል፣ ካልሆነ እንግዲህ ብዙ ነገር አሳልፌ ነው እዚህ ነገር ላይ የደረስነው እና እስቲ ፈቃደኝነቱ ስጭኝ፣ እሱ የሚጀምር እስቲ ምንድን ነው የሚለውን እንስማ አይሻልም? ምን ትላለህ?
ያው እኔ እንኳን ማለት ብዙ የምላቸው ነገሮች ይኖራሉ፣ ግን ያው እንደምታየው ፈቃደኝነቷ ትንሽ እንትን እያለች እየተንገዳገደች ያለበት ሰዓት ነው። በዚህ ስሜት ደግሞ አንዳንድ ነገር እንዳንናገር በፍራቻ ነው እንጂ ሌላው ምንድን ነው ካለሽበት ህይወት አኳያ እኔ የምነግርሽ ነገሮች ጠቅላላ ለአንቺ ይጠቅማሉ እንጂ ይጎዱሻል ብዬ አላስብም። ያለሽው ሰው ቤት ውስጥ ነው። የ8 ወር እርጉዝ ነሽ። ይሄን ከግምት ውስጥ ማስገባት አለብሽ። የምነግርሽ ነገሮች ጠቅላላ ለአንቺም ብቻ ሳይሆን ማህፀንሽ ውስጥ ላለው ነገ ልጅነቱን ልቀበለው የምችል ወይንም ደግሞ የኔ ልጅ የማይሆንበትን ነገር ለማረጋገጥ ነው። እንደገናም ደግሞ አንቺ ያለሽው ሰው ቤት ውስጥ ነው አይደለም እንዴ? ይሄን ከግምት ውስጥ ማስገባት አለብሽ። የምትኖሪ ከሆነ አብረን የምንኖርበት ነገር ልናመቻች እንችል ይሆናል።
አይ ከአንተ ጋር አልኖርም የምትይ ከሆነ ደግሞ ያው ይሄ የራስሽ ውሳኔ ነው። ግን ከፍተኛ በደል እንዳደረሽ ራስሽ ሕሊናሽም ያውቃል። ራስሽም እንደዚሁ በአንደበትሽ ተናግረሻል። ከፍተኛ የህይወት መቃወስ ነው ያደረግሽብኝ። ምክንያቱም እኔ የማፈቅረውን ሰው ከዚህ በኋላ አላገባም ማለት ነው። የህይወቴ አንዱ መስመር ተበላሽቷል ማለት ነው። አንቺ ግን ራስ ወዳድ በመሆንሽ እየሰማሽኝ ይመስለኛል። የምትወጂውን የምታፈቅሪውን ሰው በግንኙነት ሳይሆን ተጠቅሜ በጣልኩት ኮንዶም ይህን ድርጊት ፈጽመሻል። ስለዚህ የማናገርሽ ነገሮች በፍቅር ልትቀበይ ይገባል ብዬ አስባለሁ።
እኔም እኮ እንደሱ ለማለት አይደለም፣ ዓይንህን ካረኩትም አንጻር ዓይንህን ማየት ፈርቼ ነው።
እስቲ አስረዳት። ምንድን ነው ፕላንህ? ምንድን ነው እቅድህ? ያወራኸኝን ነገር እስቲ ንገራት።
አዎ እኮ አሁንም እኮ እንደምታያት ትንሽ ወደ ማንገራገር ባህሪ ያላት፣ በሁለት ሀሳብ ደግሞ እያነከሰች ህይወት እኖራለሁ ማለት ይከብዳል። እርግጥ እኔ ሌላ ልጅ ኖሮኝ ቢሆን ኖሮ ብዙም እንትን ላል እችላለሁ። ግን አሁን አንዳንዴ በመንገድ ላይም ልጆች ሲሄዱ ሳይ በቃ ሳልስማቸው አላልፍም። እንዲሁ የጎረቤት ልጆችም ሳይ እንደዚህ በትራንስፖርት ውስጥ ምናምን እንደዚህ ውጭም ስሄድ የማያቸው ልጆችን ሳይ እጓጓለሁ። እና በዛ መሀል ደግሞ እኔም ደግሞ እንደዛ ለሰው ልጅ እንደምጓጓው በስሜት ልጎዳ እችላለሁ እንጂ ያው ስጋነቱን ቆርጣ አጥልም። ምክንያቱም ፍሬ ነው። ስለዚህ ማንም አሁን በአንቺ ባለሽ አቅም ታሳድጊያለሽ ብዬ ስለማላስብ more ደግሞ እኔ ካሉኝ ንብረቶች አኳያ፣ ካሉኝ ሀብቶች አኳያ ከኔ ጋር ቢኖር ልጁ ደስ ይለኛል። አንቺም ፈቃደኛ ከሆንሽ ከኔ ጋር ብትሆኚ ይሻልሻል ለልጁም ስል ነው። ሁልጊዜ ለምን የሰው ልጅ እያየሁ ጓጓለሁ
እኮ እኔ ከአንተ ጋር
አሁን የራስ ልጅ አለ ብለሽ ነግረሽኛል እንግዲህ አይደል? እንግዲህ የራስ ልጅ ነው።
አላመንክበትም። አሁንም ቢሆን አላመንክበትም። እንዴት ነው እኔ ከአንተ ጋር የምኖረው? እያወራ ያለው እውነትህን ነው?
እኔ ከብሬ ነው የማወራው።
የደረስኩ እርጉዝ ሆኜ ልወልድ ነው የደረስኩ፣ እርጉዝ ሆኜ ነው ልትመታኝ ተነስተህ ልታንቀኝ የተነሳኸው። አሁን እንዴት አምኜ ነው እኔ አንተ ቤት መገባው?
እርግጥ እኮ በዛ ሰዓት ይኸውልሽ መደብደብ ብቻ አይደለም፣ እንደውም
ምንም ባጠፋ ምንም ባጠፋስ ምንም ባጠፋ
ዝም ያልኩሽ እንጂ እስከ ህይወት መጥፋት ድረስ እኮ ይደርሳል። እንደዚህ አይነት ነገር እኮ የህይወት መበላሸት ስራ ነው።
እኮ ምንም ባጠፋ እንደዚህ እንዴት ታደርጋለህ?
አንቺ የምታውቂው ሴራ ነው። እኔ ግን ምንም የማውቀው ሴራ አልነበረም። ሴራውን አንቺ ቀድመሽ ታውቂያለሽ።
እኔም ፈልጌው አይደለም።
ለእኔ እንግዳ ነው። በኋላ ላይ ነው ሰፈሩ ሲያንጓጥጠኝ ምን ሲለኝ ይሄን ነገር እንትን ያልኩት።
እኔም ፈልጌው አይደለም እኮ።
ይህንን ከግምት አድርጊ። እኔ እውነቴን ነው የምልሽ፣ ልጁ የራሴ ከሆነ አሳድገዋለሁ። እንደገና ደግሞ ልጁ ደግሞ ያለ እናት እንዲያድግ አልፈልግም።
እኔ አሁንም ቢሆን ከአንተ እንዴት ነው እንዴት ነው ከአንተ ጋር የምኖረው?
ደግሞ አብረሽ መኖር ትችያለሽ።
እንዴት ነው ከአንተ ጋር የምኖረው?
ምን ችግር አለው?
አልችልም። እንዴት አምኜክ?
ለምን አታምኚኝም?
እንዴት አምንሃለሁ?
ሳትወጂ ነው እንደ ያን ነገር የፈጸምሽው?
እሱ ሌላ ነው። ልትመታኝ እንደዚህ እያየኸኝ ልትመታኝ የደረስከው ሰውዬ እንዴት ነው ጋሼ ከአንተ ጋር የምኖረው? እንዴትስ አይኔን አይንህን እያየህ እዛ ቤት መግባት አልፈልግም።
አሁን እኮ እኔ ነኝ እየጠየቅኩሽ ያለሁት አይደለ? መጀመሪያ አይንሽንም እንዳይ አልፈልግም ብዬ ተሳድቤያለሁ። እርግጥ ያን ነገር አሁን ተጸጽቼ የፈጸምኩት ድርጊት ቅር አሰኝቶኝ ነው ወደ አንቺ ይሄን ነገር ለማለት የመጣሁት። ስለዚህ አሁንም ቢሆን አይ የማሰቢያ ጊዜ ስጠኝ የምትይኝ ከሆነ የማሰቢያ ጊዜ እሰጥሻለሁ። አይ ደግሞ እኖራለሁ ፈቃደኛ የምትይ ከሆነ ደግሞ ያው
እንዴትስ ልመንህ? እሺ
ከዚህ በፊት ማንም ያናገረንም ሰው የለም አይደለ?
ልጄን ልትወስድብኝ ነው?
ያው በሱ ፊት እሱ ነው ሁሉም ነገር እስካሁን የደረሰው።
ልጄን ወስደህ እኔን ልታባርረኝ ነው ወይስ እንዴት ነው?
እሱንም ደግሞ ልታመሰግኝ ይገባሻል በዚህ አጋጣሚ።
እሱን ሳላመሰግን አልሄድም። ግን አንተ እንዴት አምኜክ ነው እዛ ቤት የምገባው? ልጄን ልትወስድ፣ ልጄን ወስደህብኝ ውጪ አላቀሽም ልትለኝ?
ለምን? እንደዛ አላደርግም። እንደ ማንኛውም ሰው እንደሚደረገው፣ እንደ ማንኛውም ባለትዳር እንደሚኖሩት አንቺም አብረሽኝ ትኖሪያለሽ።
በምን አምንሃለሁ? በምን ልመንክ?
ልጁንም ደግሞ ብቻሽን ማሳደግ ስለማትችይ ሰራተኛ እቀጥርልሻለሁ። ያለውን ነገር ለማንም የሚደረገውን ነገር ሚስትም ብትገባ ሴት ናት። እርግጥ ጭንቅላቴን የሚጸጽት ነገር ቢኖርም እለት ተዕለት በልጁ ፍቅር እኔም አንቺም ልንሸነፍ እንችላለን።
ትንሽ አሁን ያልገባት የሚመስለኝ ምንድን ነው የፈራችው like ከተወለደ በኋላ እኔም ብታባረረኝስ ልጁ የኔ ነው ብለህ ብትወስድ የሚል ነገር ነው ይመስለኛል እሷ ጋር ያለው።
አዎ ነግሬያታለሁ እኮ እኔ መጀመሪያም እኮ ልጅ ያለ እናት ያለ አባት እንዲያድግ አልፈልግም ሲጀመርም ራሱ። እንደገናም ደግሞ የእሷ ፈቃደኝነት አሁንም እንደምታየው እያንገራገረች ነው ያለችው። አሁንም ማንከስ የለባትም በሁለት ሀሳብ የምትኖር ከሆነ መኖር ትችላለች። አይ ደግሞ ከአንተ ጋር አልኖርንም ቤት ውስጥ ግን እኖራለሁ የምትል ከሆነም ደግሞ ቤቱ ሰፊ ነው። ልጁን ራሱን እስኪያውቅ ድረስ ቤት ውስጥ ሆና ማሳደግም ትችላለች። ይህን ፈቃደኛ ነኝ። ነገር ግን እንደዛ ከሚሆን ያደገ ልጅም አባቴስ ማለቱ አይቀርም። የዘንድሮ ልጅ ደግሞ እንደምታዩ ነው። ሁሉን ነገር ደብቀሽው አትችይም። ሰው ፊት ለፊት ሆኖ ነው የሚያዋርድሽ። ስለዚህ ይህንን ከግምት ውስጥ ብታስገቢ ደስ ይለኛል። ልጁ ያላንቺም ያለኔም መኖር እንደሌለበት አምናለሁ ብዬ አስባለሁ። እስቲ ምን ትያለሽ? አሁንም ድጋሜ ልጠይቅሽ።
ትንሽ እኔ ከእሱ ያለው ነገር ለመረዳት እንደሞከርኩት እኔም ብቻ በራሴ በኩል ምንድን ነው እንደ አስተያየት ስጥ እንኳን ብትሰጡ ስጥ ብላችሁ ድሉን ብትሰጡኝ የተሰራው ስራ በጣም አሳፋሪና አስነዋሪ ስራ ነው። እሱ የታወቀ ነው። እኔም አይደለም ተመልካቾችም ብለውታል፣ ብዙዎቹ ተወያይተውበታል። ግን ደግሞ አንድ ምንም የማያውቅ የሆነ ጽንስ አለ እዚህ ውስጥ፣ ምንም የማያውቅ ልጅ ነው እዚህ ጋር ያለው። በኋላ ላይ ሲወለድ ሲመጣ ምን ምን ያስፈልጉታል፣ ለእሱ የሚያስፈልጉት ነገሮች ማን በስነ ስርዓት provide ማድረግ ይችላል የሚለውን ነገር ማሰብ አለብን። ያለውን ነገር ደግሞ በዚህ በኩል ስናስብ እስከ መች ነው እዚህ ቤት የምትቀመጪው? እንደው እስቲ እሱንም ነገር ይመጀመሪያ። ከዛ በኋላ ከወለድሽ በኋላ ስራ እንዴት ነው የሚሆነው? የልጁ ልብስ አለ።
ያንን እኮ በሚል ነው እኔም እኮ ሰው ቤት ስለምትኖር ያንንም ለማገዝ ለመደገፍም ነው።
እኔ አሁን ለእናቴም ቢሆን ደውዬ ነግሬያታለሁ። ቤተሰቦቼም አውቀዋል። እዚህም ቤትም ለትንሽ ጊዜ ነው ውጪ እያሉኝ ነው። ወደ ቤቴ ልሄድ ነው። ሀገሬ ገብቼ ልጄንም ቢሆን እናቴ ታሳድግልኛለች።
ስለዚህ አሁን እየተማመንሽ ያለሽው ሀገሬ ገብቼ እናቴ ታሳድግኛለሽ በሚል ነው ማለት ነው።
አዎ።
እንግዲህ እስቲ
ያ እስቲ አንቺ ይሆናል ብለሽ ታስቢያለሽ? ተመልሰሽ አንቺ ወደ ኖርሽበት ቦታ ላይ መልሰሽ
ምን ላርግ?
ከተማ ላይ
ምን ላርግ?
ስንት ነገር እያዩ የሚያድጉ ልጆች እያሉ እኔስ ራሱ ይህን ሁላ በደል አድርገሽ ልጅ እንደሌለኝ ታውቂያለሽ። ስንት ሰው ቤት ውስጥ እንደሚመላለስ ታውቂ ነበር። ያን ሁላ ልጅም ባለማግኘቴ በመጸጸት ነው እንደዛ ሳደርግ የነበረው። አጋጣሚ ይሄ ነገር ደግሞ ከመጣ እኔ ደግሞ ያው እድሜ ለእሱ በይ እሱ ባያናገረኝ ይሄን ሁላ ነገሮችም አይሆንም ነበር። ይሄ በእሱ ባያስማማንም ኖሮ ግን እዛስ ሄደሽ አንድ ነገር ቢሆን ራስሽ አትጸጸችም? ስትወልጂ እዛ እናትሽ ጋር አንዳንድ በወሊድ ስህተት ላይ አንዳንድ ነገር ቢከሰት ምን ቢል እስቲ ራስሽን መለስ ብለሽ ብታስቢው ደስ ይለኛል ብዬ አስባለሁ። ምክንያቱም እንደኔ ሀሳብ ግን አሁንም እኔ ከልቤ ነው የምነግርሽ፣ እውነቴን ነው።
እኔ
አጥፍተሻል፣ በድለሻል አይደለም እንዴ? እኔም ደግሞ የተቆጣሁት ምን ያልኩት ራስሽ ባጠፋሽው ስሜት ነው። አሁን ደግሞ እኔ ይቅርታ ማለት ይከብደኛል። አንቺ ይቅርታ ነው እንደውም ማለት የነበረብሽ። ግን ምንም ብትበድኝም ብታስቀይምኝም በሆድሽ ውስጥ ያልሽው ስጋዬ ነው አይደለም? ቆርጠሽ አትይኝም፣ ወይም ደግሞ እሱን ቆርጠሽ አትይውም። ሁልጊዜ በየዕለቱ ትጸጸቻለሽ፣ ታስቢያለሽ። ስለዚህ ልጅ እኔ አሁንም ደግሜ እነግርሻለሁ፣ ይህ ልጅ ከኛ ጋር አብሮ ቢያድግ ደስ ይለኛል። አንቺም ከኛ ጋር የምትኖሪበትን ነገር ብታመቻቺ ደስ ይለኛል። ሰራተኛ እቀጥርልሻለሁ፣ ልጁን የሚንከባከብ ሰው አደርግልሻለሁ። እንዲሁ እድሜውም ደግሞ ለትምህርት ሲደርስ ከእኔ ጋር ቢማር ይሻላል። ማንም እኔ ነገ አንድ ነገር ብሆን ልሞት እችላለሁ። ሀብቴ ሜዳ ላይ እና የማንም ሲሳይ ከሚሆን ስጋዬ ለሆነው ለልጄ ቢሆን ይሻለኛል ብዬ አስባለሁ። ብዙ ነገሮችን በማሰብ ነው ወደ ስጋ ያሰብኩት። ስለዚህ እስቲ እኔ አሁንም ፈቃደኛ ከሆነች ቤት ገብታ ብትኖር ደስ ይለኛል። የሰው ፊት ይከብዳል፣ ያንጓጥጡሻል። ከአሁኑ አይተሸዋል አይደለ? ከባለፈው ቀን ጀምሮ ምን ያህል እንደሚሉሽ በእርግጠኝነት እንደሚያንጓጥጡሽ አውቃለሁ፣ እንደሚገለማምጡሽ አውቃለሁ። እንደ መጀመሪያ ቀን እንዳዘኑልሽ አድርገው አያስቀምጡሽም። እና እንደዛ ነው። እስተ አሁንም ከአንቺ ሀሳብ ጠብቃለሁ። የምትላት ነገር ካለ እኔ አንዳንድ ነገሮች ብትነግረኝ ደስ ይለኛል።
እኔ ታውቃለህ በጣም ልንገርሽ፣ እውነቱን ልንገርሽ፣ እሱ መጥቶ እንደዚህ ነገር ሲለኝ እኔ በጣም ነው የተገረምኩት። በጣም like ያላሰብኩት ነገር ነው የሆነው። እኔ እንዴት በዚህ ሰዓት በዚህ ቅስፈት ወስኖ እንደዚህ ነገር ይጠይቃል፣ እንዴት እንደዚህ ሄዶ ላናግራት ይላል የሚለው ነገር እኔ ሲነግረኝ በጣም ደንግጫለሁ፣ ግራ ተጋብቻለሁ። ይሄ ነገር ለአንቺ በጣም የሚጠቅም የምታመሰግኝበት ለአንቺም ለልጅሽም ጥሩ ጥሩ ነገር የሚሆን ነገር ነው ስልሽ እኔ እያስጨነቅኩሽ እንዲህ እንድታደርጊ ወይ የሆነ ነገር ሞራል እየሰጠሁሽ አይደለም። የራስሽ ውሳኔ ነው። የሰራሽን ስራ ታውቂዋለሽ።
እኔ እኮ አሁንም እኮ ከእሱ ጋር ከድሮም መኖር ህልሜ ነው። ከድሮ መኖር የምፈልገውን ነው። አልሄድም አልኖርም ለማለት አይደለም። ግን ምን መሰለ፣ ከወለድኩ በኋላ እዛ ቤት ገብቼ መኖር ከጀመርኩ በኋላ ልጄን ከወለድኩ በኋላ ልጁ የእሱ እንደሆነ ካወቀ በኋላ እኔን አውጥቶ ሊጥለኝ ልጁን ሊወስደው ነው። ከመቼው ባለፈ እንደዚህ ብሎኝ ከዛ ሊመታኝ ተነስቶ እንደዚህ አድርጎኝ አሁን ከመቼው ተረጋግቶ መጥቶ እንደዚህ ሲለኝ እኔ አላመንኩትም። ማመንም አልችልም። አስገብቶኝ ቤቱ ካስገባ ወይ ሊበቀለኝ ነው ወይ የሆነ ነገር ሊያደርገኝ ነው። እንዴት አድርጌ ነው ማምነው?
እኔ እንጃ ሊበቀለኝ ነው ባልሽው ነገር ያው አንደኛ ምንድን ነው ጉዳዩ እኛ ጋር ደርሷል። እኛ ጋር ደርሷል ማለት ሚዲያ ላይ ደርሷል። ያለው ቤተሰቦች ያለውን ታሪኩን ነገር ያውቁታል። አንቺ ላይ የሆነ እርምጃ እንኳን ልውሰድ ቢል ያው እውነቱን እናውራ ከተባለ ወደ ህግ አካል ነው የምትቀርበው። ምንም አይነት ነገር የለም። እሷም ላይ ይሁን ልጁም ላይ አንተ የሆነ ነገር ጥፋት ካጠፋህ የሆነ ነገር ካደረግ ይሄ ከህግ ጋር የሚገናኝ case ነው እና ሲጀመር እኔ እንጃ ልጅህን እንደዚህ ታደርጋለህ የሚል ነገር አይመስለኝም። ያው አንድ ነገር በቃ እንድትመልስላት የምፈልገው ምንድን ነው ከተወለደ በኋላ እሷን ውጪ or something ልታደርግባት ትችላለህ የሚለውን ነገር ነው እርግጠኛ እንድትሆንላት እሷም የፈለገችው እንጂ እንደምትነግሪኝ ከሆነ የዛኔም ታሪኩ ላይ ስታጫውተኝ እንደነበረ በጣም እንደምትወጂው እንደምታፈቅሪው እሱን ለማግኘትም ብለሽ ይሄንን ነገር እንደሰራሽ ነው የማውቀው።
አዎ፣ እኔም እንደዛ ነው። ግን እንዴት አምኜው እዛ ቤት እገባለሁ የሚለውን ነው እኔ ስጋት ያደረብኝ።
ሲጀመር የነገርኩሽ መሰለኝ
ስለዚህ ሌላ ፈቃደኛ ነሽ ነው?
አዎ፣ ከድሮም የምፈልገው ህልሜን ነው።
ታዲያ እኔ ህልምሽን እንድታሳኪ ነው አይደለ? እኔም አሁን እንትን እያልኩ አንቺም ደግሞ ያሰብሽውን ሀሳብ ተሳካልሽ ማለት ነው። ግን ይህን በደስታ ልትቀበይ ይገባል እንጂ እኔ እንደዚህ ይሄን ያህል ሰዓት እኮ መለመን አይጠበቅብኝም ነበር።
እንዴት ልመንክ? በምን አሳማኝ ምክንያት ምን አለኝ?
ነግሬሻለሁ እኮ ቅድምም እኮ ልጅ ያለ እናትና ያለ አባት እንዲያድግ አልፈልግም። ልጅነቱን አረጋግጪ፣ የኔ ከሆነ ትኖሪያለሽ፣ ቤቱም ይኸው መንገዱም ይኸው።
ስለዚህ ያለውን ነገር መልሽለትና ያው ጊዜያችንም ለመቆጠብ ያክል ነው። ምንድን ነው ከአንቺ የምር እስቲ ከልብሽ ውስጥ ያለውን ንገሪው፣ አስረጂው። የሚሆን ከሆነ ይሆናል። ምክንያቱም እንትን እንዳይሆን ስለፈለግኩኝ ነው። የሆነ ይሄ ነገር ጭቅጭቅ ወይ እንትን ነገር እንዳይሆን ልመናም እንዳይሆን ነው የተፈጠረው ነገር ስለምናውቀው።
አዎ፣ ይሄ እንግዲህ
እስቲ ያለውን ነገር አስረጂው። የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም። እኔም ብዙ መጫን አልፈልግም በዚህ ጉዳይ።
እኔም አሁንም ቢሆን ምልክ ከእሱ ጋር መኖር ከድሮም አሁንም መኖር እፈልጋለሁ። ልጄንም ያለባት እንዲያድግ አልፈልግም። ግን እሱ ቃል ገብቶልኝ ነው እዛ ቤት ምገባው፣ ልጄን እንዳይወስድብኝ፣ ልጄን ከወለድኩ በኋላ ልጄን ወስዶ እኔን አውጥቶ እንዳይጥለኝ ቃል ከገባልኝ ተመልሼ እገባለሁ።
ያው ነግሬሻለሁ፣ ደግሜ አስሬ መናገር ራሱ ይሰለቻል። ገባሻ? ስለዚህ መኖር የምትፈልጊ ከሆነ ያው ቤቱ ሰፊ ነው። እርግጠኛ ነኝ ደግሞ እኔን መፍራት የለብሽም። ሰው እንዴት የሚወደውን ሰው ይፈራል? እኔስ ደግሞ እንዴት እንደዛ አደርጋለሁ ብለሽ ታስቢያለሽ? አዝኜ አይደል የመጣሁት ለልጁ። ማንም ሰው ያለ እናት የወደቁ ልጆች የሉ፣ እንደነሱ መሆን አለበት።
ጋሼ እኔን እንደሱ ለማለት አይደለም እኮ።
እርግጥ እንደው የደላ ቤት ውስጥ ቢኖርም ያለ እናት እንዲኖር አልፈልግም።
ካደረግኩትም ነገር
ስለዚህ እኔ እንደዛ አደርጋለሁ ብዬ የምገምትም ሰው አይደለም። እንደዛም ደግሞ ማንም የሚጠረጥረኝ ሰውም የለም። እንደገናም ደግሞ እኔን እንደዚህ አይነት ጭንቅላት ኖረኝ አንቺን ሜዳ ላይ ጥዬ ልጁን እንደዚህ አድርጌ ልጅስ ምን አይነት ደስታ ነው የሚወስደው? ስለዚህ አሁንም ቢሆን ብትኖሪ ይሻልሻል። ጠይቂያቸው። እነሱንም እንደዚህ ነበረና ዛሬ እሱ እንዲህ ሲልሽ አንፈቅድም እዛው ሀገርሽ ሂጂ የሚሉሽ ከሆነ እሱ ያናግርልሽ። እቃሽን ያዢና ተነሽና እንሂድ። እንደዛ ይመስለኛል። እኔ
እሺ ጋሼ፣ እኔ እኮ ካደረግኩትም ነገር አንጻር ነው። ይቅርታ
በጣም ደስ ይላል። ስለዚህ አሁን ከዚህ በኋላ ቀጥታ እንዴት ነው ወደ አንተ ቤት ነው የምትሄደው ነው ወይስ?
ትሄድ፣ እኔ እኮ ትምጣ ብያለሁ። እቃዋን ምናልባት ሰዎቹ እንትን የሚሏት ከሆነ፣ ከቤተሰቦቿ ጋር የሚተነጋገሩ ከሆነ፣ ሌላ ጥርጣሬ የሚኖራቸው ከሆነ ጠይቃቸውና መቼም ዝም ብለህ እንደ ዕቃ ይዛ አትወጣምና ትጠይቃቸው፣ ልብሷን ያስተካክሉላት፣ ይዘናት መሄድ እንችላለን።
በጣም ደስ ይላል። ተመልካቾቻችን እንግዲህ ትንሽ የዛሬው ነገር ለእኔም ግራ የሚያጋባ ነገር ነው። ጠዋት እሱ ደውሎ ከነገረኝ ጀምሮ እሱን interview ያደረግኩት፣ ከዛ በኋላ ደግሞ ደውዬ ፈቃደኛ መሆኗን ጠየቅኩኝ። ፈቃደኛ መሆኗን ካወቅኩኝ በኋላ እንግዲህ እዚህ መተን ያለውን ነገር አይተናል። እውነት ነው ብዙዎቻችሁ ግራ እንደምትጋቡ በእርግጠኝነት ነው ይህንን ነገር ስታዩ። እኔ አንድና አንድ የምፈልገው ነገር ምንድን ነው፣ ይሄ ልጅ ተወልዶ ያለ አባት ያለ እናት እንዳያድግ ወይንም ደግሞ እዚሁ ጽንስ ላይ እንዳለ የሆነ ነገር እንዳይፈጠርበት በሚል ነበር እኔ ስከታተል ያለውን ነገር ለማጣራት ስሞክር የነበረው። ግን በሚገርም ሁኔታ እንግዲህ አንተን በጣም ማመስገን እፈልጋለሁ።
ችግር የለውም።
ያ ሁሉ ነገር ተፈጥሮብህ አንተ ላይ ይህንን ነገር አልፈህ ይቅርታ ተባብላችሁ ልጁ ልጄ ነው ግንኙነት ባላረግም የኔው ዘር ነው የኔው ፍሬ ነው ብለህ እሷን ወደ ቤት ወስደህ እንግዲህ ለማኖር ፈቃደኛ ሆነሃል። በጣም በሚገርም ሁኔታ ተመልካቾቻችን ደስ የሚል ነገር ነው። ብቻ
ስንቱ ሜዳ ላይ ወደቃል አይደለ እንደ ያለ ምንም እንትን አጋጣሚ ይሄን ያው እግዚአብሔር ፈቀዱ ነው። ሁሉም ነገር እግዚአብሔር ካልፈቀደ አይሆንም።
እውነት ነው።
እዚህ ያው ይቅርታም ደግሞ እግዚአብሔር ይወዳል ብዬ አስባለሁ። እንግዲህ ምንም ማድረግ አልችልም። ያው ፈራ እግዚአብሔርም ስላለኝ ነው እንጂ ይሄን ያህል አብራክ ከሰጠህ እንግዲህ እስከ ዛሬ ግንኙነት ሳላደርግ የቀረች አይደለም። ግን ልጅ የለኝም። አጋጣሚ ደግሞ ያው ውስጥ ፈጣሪ በዚህ ህይወት ይሆናል ወይም ደግሞ ተስተካክዬ የምኖርበት ነገር ሊሆን ይችላል በሚል ነው እንግዲህ እስኪ የእሱ ስራ ነው። ፈጣሪ ይርዳኝ እንግዲህ እስኪ።
በጣም ደስ ይላል። በጣም ጥሩ ተመልካቾቻችን እንግዲህ የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ። አሁን በቀጥታ ያለውን ነገር እሷ ጋር ያለውን ነገር አስተካክለን ሻንጣዋን አስተካክለን ቀጥታ ወደ እሱ ቤት እንወስዳታለን። እዛ ከሄድን በኋላ ደግሞ እንግዲህ ያለውን ነገር እስቲ እስከ መጨረሻው ነው የምንከታተለው። እሷን እሱ ቤት አስቀምጠን ጥለናት የምንወጣ ነገር አይደለም። ያለውን ነገር እየተከታተለን የምናሳውቃቸው ይሆናል። የምንገኘው ኢትዮ መዝናኛ ነው። መልካም ጊዜ።